አባታችን እዚያ ላይ በደንብ ታሪኩንም ስለሚያውቁት ይንገሩ። ምክንያቱም አንዱ ዳንኤል ህዝቡን ሊያሳስትም የፈለገው በዚህ አጀንዳ ላይ ነው። አብይ አስታራቂ፣ አብይ አስማሚ፣ አብይ የኦርቶዶክስን አንድ ማድረግ ታሪኩ እንደዛ እንዲጻፍ ፈልጓል ዳንኤል ክብረት። እውነቱን ያውቃሉ እርሶ?
ውሸት፣ ውሸት መሳይ፣ ውሸት። ይውጡ እስቲ ይውጡና እንኳንና አብይ አስታራቂ ኮሚቴዎቹ ብዙ ደክመዋል። Recognize እናደርጋለን። አባቶች እንዲነጋገሩ ከህዝብ ብር እየሰበሰቡ ሆቴሎች እየተከራዩ ለምን ለደህንነታቸው ሲባል የመነጋገሪያ አዳራሾች እየተከራዩ ከአንዴም ሶስቴ ሙከራ አድርገዋል። እነሱ እንኳን አልገቡም ሽምግልና ውስጥ መሳይ። አይደለም አብይ አህመድ ነው የምልህ። የአስታራቂ ኮሚቴዎቹ ወጥተው ይሄንን እውነት ይንገሩን መሳይ። እንኳን አብይ አህመድ አስታራቂ ኮሚቴዎቹ የሉም። ብፁዕ አቡነ አብርሃም፣ አቡነ ቀውስጦስ እና አንድ ሰው ማን አቡነ ጎርጎርዮስ፣ በዚህ በኩልም ያሉት ብፁዕ አቡነ መልከ ጼዴቅ እንዲሁም ሌሎች ምናልባት እዚህ ላይ የሚመለከቱ ሰዎች ሊረዱኝ ይችላሉ። በጽሁፍም እዛ ላይ ሊያጋሩን ይችላሉ። እነዚህ አባቶች ተነጋገሩ፣ ቁጭ አሉ፣ ችግራቸውን ፈቱ። ለምሳ ውጡ ሲባል ምን ላይ ደረሳችሁ ሲባል እኛ ጨርሰናል አሏቸው። ኮሚቴዎች እኔ የምኖርበት ኮሚቴ ከተማ ሳይቀር ያሉ አባት አሉ። እኛ ጨርሰናል፣ ምንም ነገር የለ። ጨርሳችኋል? አዎ። እንባና መተቃቀፍ ነው የሆነው። ከዚህ በኋላ ወጥቶ ፌስቡክ ላይ እርቁ አለቀ የሚሉ ሰዎች ለቀቁ። ዳንኤል ክብረት ወጥቶ ጻፈ መሳይ፣ አላለቀም እርቁ ገና ነው፣ ንግግርም የለም፣ ትክክል አይደለም አለ። ለምን አልተሳካማ? መሳይ አብይ አህመድ 05 ሳንቲም በእርቁ ጉዳይ ላይ አስተዋጽኦ አላደረገም። 05 ሳንቲም ያው እግዚአብሔር በሚያውቀው ውሸታም ከሆነ ወጥቶ ኮሚቴውን አርም፣ ይሄ ትክክል አይደለም፣ አብይ አህመድ ነው መጥቶ ያስታረቀን የሚሉ የፕሮቴስታንት አቀንቃኝ ወዳጆቹ በግራም በቀኝ ያሉት ወጥተው ይናገር፣ ይንገሩን፣ ይሄንን እውነት ያውሩን፣ ይሄንን እውነት ያው ይንገሩን፣ እስቲ ይንገሩን። አጀንዳ እየቀየሱ የአብይ አህመድን እድሜ ለማራዘም ከመጣር ይልቁን ንስሐ ጊዜ ሰጥቷቸዋል እግዚአብሔር። ዳንኤል ክብረት ማለት ይህን ያህል ውሸታም ነው። ይህን ያህል መሳይ፣ ይህንን የኢትዮጵያ ሕዝብ ሊያውቀው ይገባል። ዳንኤል ክብረት በእርቅ ዙሪያ ሊጫወት የሞከረው ሚና ነበር፣ አልተሳካም። ከ3 ቀን በኋላ ነው አብይ አህመድ የመጣው። አይደለም በሁለተኛው ቀን እንኳን አይደለም መሳይ፣ እርቁ ከተፈጸመ ከ3 ቀን በኋላ። እንዴ እኔ እኮ እንደውም አንድ ብፁዕ አባት ይሰሙታል ይሄንን ኢትዮጵያ ፌስቡክ ላይ ተደውለው ሲነግሩኝ ቆይ ላጣራ ብዬ አስታራቂ ኮሚቴው ላይ አሁን ካናዳ ያሉ፣ አሁን አሜሪካ ያሉ፣ ካናዳ ያገለግሉ የነበሩ ስማቸውን እዚህ ጋር መጥራት ማልፈልገው አባት ደውዬ አናገርኳቸው። የእኛ ስንወጣ እኮ አቀፉን፣ እነሱ ጨርሰውታል፣ እኛ አይደለንም አሉኝ። ደውዬ ብፁዕ አባታችን እንዲህ እንዲህ አሉኝ መላከ እንትን ማለት ያው እንግዲህ ስም ለመጥቀስ ስላልፈለኩ ነው መሳይ፣ እና እንዲህ ብለውኛል። እርቁ ያለቀው በእነዚህ ሰዎችም አይደለም፣ እርቁ ያለቀው በራሱ በብፁዓን አባቶች ነው። እርቅ አመቻች ኮሚቴዎቹ በጣም ደስ ብሏቸው ሲተቃቀፉ ነበረ እና እርቁ ካለቀ በኋላ ነው ይሄ ታዲያ የሚጽፈው ምንድን ነው አሉኝ። ያውቁት አይደል እንዴ? ምን አሁን እኮ ይቺን ካላለ እኮ ስልጣን አያገኝም። ስልጣን እንዴ እሱ ሀብት አለው አልተባለም እንዴ? እኮ ብዙ ምን ይሰራለታል አሉኝ። እሱን ያውታል ወደፊት፣ እሱ ሊሾም ፈልጓል፣ ያችን ነው እየሰራ ያለው አልኳቸው። ስለዚህ መሳይ የኢትዮጵያውያን አብይ አህመድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ በሲኖዶሱ ነገር አንድ አላደረገም። ውሸት ነው። አንድ አድርጌያለሁ የሚለው ሐሰት ነው። አብይ ይህን ያህል ነው የሚዋሸው። ቀጥሎ አብይ ያደረገውን እንነጋገር መሳይ። ለምን አንዳንዴ ያለ አይደለ መቼም እኛ ዝም ብለን ጥላቻ ብቻ መስበክ የለብንም አይደል መሳይ። እኔ አብይን ቤተሰቡ ብሆን እውነቴን ነው የምነግርህ፣ ጸበል ወስደዋለሁ። አምንም መሰለኝ ደግሞ ጸበል እሺ፣ አማኑኤል ነው መውሰድ እሱን። ወይም እዚህ ሀገር psychiatrist ኦች አሉ፣ ትላልቅ የጤና የአእምሮ ህመም ያለባቸው ሰዎች የሚታከሙባቸው ሆስፒታሎች፣ እዛ ነው እኔ በጀት በጅቼ ይዤው የሚመጣ የነበረው። ይሄ ሰውዬ እብድ ነው፣ ጤነኛ አይደለም፣ በሽተኛ ነው። ሲዋሽ አይን የለውም። ያደረገው ነገር ምንድን ነው? ብፁዕ አቡነ መርቆሬዎስን ሌሎቹም ጳጳሳት ይህን ጉዳይ ሲሰሙ ወደ ዋሽንግተን ዲሲ ተሰብስበው ሄዱ። እዚህ ውጭ ሀገር ያሉት እነዛም አባቶች መጡ። እንሂድ እንግባ ሲሏቸው አይ እዛም ኮሚቴ ተዋቅሮ እኛ በገሃድ ወጥተን እዚህ ሲኖዶስ መስርተንልሃል ብለን ህዝቡን ከኛ ጎን አሰልፈነዋል። አሁን ደግሞ ተደብቀን እንዴት በጓዳ ትተነው እንሄዳለን? ኦፊሻላዊ ስንብት እናድርግ ብለው ጠየቁ። እንዴ መዳኔ ለዛሬ ዛሬ ነው ነገ አይደለም። እኔ plane አለኝ፣ አብራችሁን ሂዱ፣ ሁላችሁንም አባቶች እኔ ኢሚግሬሽን ጉዳይ ጨርሼ ይዣችሁ ገባለሁ አላት። ሲያለቅስ ሁሉም አባቶች አሜን አሜን ብለው ብፁዕ አቡነ መልከጼዴቅ ሲቀሩ ይመስለኛል የጤና እክል ስለነበራቸው ሁሉም ገቡ። ያው መንገድ ላይ የተፈጠረውን ነገር በብዙ ጉዳዮች ሰምተናል። ዘገዩ፣ ግን አቀባበል ተደረገ። አብይ አህመድ ይሄን አቀባበል ሲያየው ገብተው የሚስማሙና አንድ ላይ የሚሄዱ አልመሰለውም። ለምን? ምን አጀንዳ ፈጠረ? ብፁዕ ወቅዱስ አቡነ መርቆሪዎስን ደሴ ሄዶ የተናገረው ንግግር የከንቲባውን ቤት አስለቅቆ እዛ አድርጎ አቡነ መርቆሪዎስን የሚያጅብ አንጃ ለመፍጠር የብአዴን ተላላኪ ቡድኖችን ሰርቶ በዚህ በኩል ደግሞ አቡነ ማትያስ ናቸው ፓትርያርካችን የሚል አንጃ እንዲመጣ አድርጎ ላታኩስ ፈለገና አየህ ዳንኤል የናቃቸው ብፁዓን አባቶች ጉዳዩ ገባቸውና thank you እዚሁ ቦታ አለን፣ ብፁዕ ወቅዱስ አባታችን አባታችን ናቸው። ሁለቱም መንበራቸው ላይ ቁጭ ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ብፁዕ ወቅዱስ አቡነ ማትያስ መመሪያና ሐሳብ እየሰጡ ብፁዕ ቅዱስ አቡነ መርቆሪዎስን በፓትርያርክነታቸው ተቀብለናል፣ አትቸገር አሉና እጁን አፉ ላይ አስጫኑት። የዚህ ምክር አካል ዳንኤል ነው ሊሆን የሚችለው። አሁን ሳየው ለምን የአባቶችን ስስ ብልት ያውቃል፣ ግን በሉት እዚህ ላይ አልተበሉለትም። አየህ መሳይ። ስለዚህ ዳንኤል ያደረገው ነገር አብይ አህመድ ሁለቱ ሲኖዶስ አንድ እንዳደረገ ፕሮፓጋንዳ በየቀኑ ሲነፋ እናየዋለን። መሳይ አንተ ያለው ቨርጂኒያ ወይም ዲሲ ወይም ሜሪላንድ ነህ፣ እዛ ዙሪያ ነህ፣ DMV ዙሪያ የትኛውንም በዛ እርቅ ኮሚቴ ላይ ያሉትን ጠርተህ አናግርና መሳይ፣ እኔ ውሸታም ከሆንኩ በጣም ይቅርታ ጠይቃለሁ። ኢትዮጵያን ሕዝብ ሐሰት ነው፣ አላደረገም አብይ አህመድ። ከዛ በኋላ ፎቁን መለስኩላችሁ ይላል። ፎቁ እኮ እኛ የሰራ ነው፣ ቤተክርስቲያን የሰራችው እኮ ነው። እድሜ ለና አባ አበራ ሰበካ ጉባኤን ሌት ከቀን መሬት ላይ ተኝተው አደራጅተው እድሜ በረከታቸው ይደርብን ለና አቡነ ቴዎፍሎስ ለና አቡነ ባስልዮስ። እኛ 4 ኪሎ ላይ ያለው ብቻ እርስ ነው እንዴ ያላት የኢትዮጵያ ቤተክርስቲያን? የማህሙድ ሙዚቃ ቤት ተብሎ በባህል የሚታወቀው እኮ የኢትዮጵያ ቤተክርስቲያን ነው። ፒያሳ ሙሉውን እኮ የኢትዮጵያን ቤተክርስቲያን ሀብት አይደል እንዴ ውድም ያደረገው? በኮሪደር ልማት ስም ሽሚንክ እናደርጋታለን። እንደውም መሳይ በዛ በእርቁ ጊዜ ሶስት ኮሚቴዎች ነበሩ ወደ አብይ አህመድ የገቡት፣ የነጋዴ ህብረት፣ የአማራ ክልል ባለሀብቶች ምናምንም ተጨምረው የኦሮሚያ ክልልም ግን ታዋቂ ሰዎች አርቲስቶችና እንዲህ እንዲህ ለብቻቸው፣ ሌላው ደግሞ የፖለቲካ ሰዎች። እነዚህን ሰብስበው አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብጣለች፣ እንደ TPLF እንደ ወያኔ እናስተነፍሳታለን ያለው። ይሄንን እስቲ ካላለ ወጥቼ አላልኩም ይበል። ይሄንን ካላለ ይሄንን ነው ያለው። መጨረሻ አብይ ከቁጥጥሩ ውጭ የዳንኤል ምክ ሐሳቡ አልሳካ ሲል እነ ዳንኤል ሲሯሯጡ አይታቸዋል። እንደዚህ እንደዚህ እያለ በቃ እሳቸው ምናምን እያለ እኮ እኔ አንዳንዴ መሳይ ገደብ ወሰን የሆነ ሰው ሲያሽቃብጥ ወይም ደግሞ እንትን ሲል አይከብድህም መሳይ? እንደው ራሱ እኔ ዳኒ በዛን ያህል የምወደው ሰው፣ ያ መድረክ ላይ ቆሞ ወንጌል የሚናገር ያ አቋም የነበረው ሰው በዚህን ያህል ወርዶ ሳየ ወይኔ ዳንዬ ነፍስህን ይማረው። እውነት እኔ እንደተኮነነ ይሂድ አለለ። በቃ ይሄ ሰውዬ ብቻ ሳይሆን ፖለቲካው ምን ያህል ከባድ እንደሆነ ማልታ እኮ የሄደው ለዚህ እኮ ነው። ማልታ እኮ ሲሄድ ካቶሊኩ ጋር ሄደው ነበር፣ አይተሃል አይደለ? Bishop እንትን Pope ፍራንሲስ ጋር ሄደው ነበር እኮ መሳይ። እሱ ቪዲዮ እንደ ወደፊት እንደ ልቀቀው አለ ማህበራዊ ሚዲያ ላይ። ማልታ ላይ የኢትዮጵያ መንግስት የተረዳው የአውሮፓ ህብረት የላከለት ይሄ ነው የማይባል መሳሪያ ነበረ። በጊዜው ይሄ ነው የማይባል ጥይት፣ ይሄ ነው የማይባል መሳሪያ ነበረ። ያንን መሳሪያ አስገብቶ አሁን አማራ ክልል ለሚጨፈጭፈው፣ ንጹሐንን ለሚገልበት፣ ኦሮሚያ ክልል ለሚጨፈጭፍበት ዓላማ የሚውልለት መሳሪያ የማልታ መንግስት ያዘ። ዳንኤል ክብረትን ይዞ የት ሄደ? አዎ ጣሊያን ሄደ። ሲያሽቃብጥ ነበር አይተው ከሆነ ለምን የሃይማኖት ሰው እዚህም አለ ለማለት እኛ ካቶሊክ እንደ ካቶሊክነቱ ይቀጥል፣ ግን እኛ አንድ አይደለንም፣ ኦርቶዶክሳውያን ነን። ስለዚህ ዳንኤል ክብረት እኮ ማለት ራሱን የሸጠ ሰው ነው። ራሱን የካደ ሰው፣ ያበላችውን ቤተክርስቲያን እጅ የነከሰ አረመኔ፣ በዚህ ልክ የተዋረደ፣ ወንድሞቹን እየሰደበ ህዝቡ ላይ ጦርነት ያሳወጀ፣ በግድያ የሚጸድቅ የሚመስለው፣ ያገለገለበትን ማህበር በመክሰስ አብይ አህመድን በማስደሰት የአብይ አህመድን ጥቂትም ቢሆን የተሸራረፈች የሳምንት እድሜ ወደ ወር፣ ወደ አመት ወደ 6 ወር ለማራዘም የሚጥር ሰው ነው መሳይ። ስለዚህ እርቁ የተፈጸመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና አባቶች ብቻ ነው፣ ብቻና ብቻ፣ በሽማግሌዎቹ እንኳን አይደለም። ቀጥሎ ቀጥሎ ያለው መሳይ ይሄ ነው አንዱ ሀብት ንብረቷ የሚባለው የገነባ ነው። ደርግ ወረሰ። በመለስ ዜናዊ ጊዜ ሂደት ላይ ነበረ፣ አልተጠናቀቀም። ለምን የእኛን አባቶች እንዲህ እነሱን ጨምሮ እየጎተቱ ስራው እንዳይካሄድ ቀን ይጠብቁ ነበር። ገባ? ለምን እነሱ በ power በሚይዙበት ሰዓት ተመለሰ ለማለት። ስለዚህ ቀድሞ እንዳይመለስ እንደውም አንዱ ስራ የሰራው እሱ ነው ማለት ነው። ለምን ይኸው ቤቷን አስመለሰ ለማለት። ይኸው እኮ ነው ያለው እኮ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው እንዴ? የኢትዮጵያ ቤተክርስቲያን ህንፃ የምትለው የትኛውን ነው? ህንፃ ስላሴን አይደል መሳይ? አንተ የተማርከው ኢትዮጵያውያን የሚያውቁት ስንት ህንፃ ስላሴ ነው የፈረሰብን? ስንት የህንፃ ስላሴ ጥበበኞች ካህናት ናቸው የታረዱብን? አርሲ ጥቅምት በቀረበው የሲኖዶስ ስብሰባ ዳኒ አይተዋል። 270 ምዕመናን ታርደዋል በ2 ወር ውስጥ ብቻ። ኦርቶዶክሳውያን ሻሸመኔ የተሰየፉት የተቃጠሉት አብያተ ክርስቲያናት፣ ዶዶላ፣ አርሲ ነገሌ፣ አርሲ ሮቤ ንገረን እስቲ ዳኒ። ቦሰት ላይ ከናዝሬት ወጣ ብሎ ወለንጭቲ የተቃጠለው የመድኃኔዓለም ቤተክርስቲያን የታረዱት ምዕመናን ካህናት፣ የተሰየፉት ክርስቲያኖች፣ በቅርቡ ሞጆ ላይ የታረዱት ካህን ከነቤተሰቦቻቸው የተሰየፉት ሰማዕት ንገረና ንገረና። ሁለት ህንፃ ነው እንደ አንተ ያሰብከው? እኛ እኮ በሺዎች የሚቆጠሩ ህንፃዎች ናቸው እየፈረሱብን ያሉት። የኛ ህንፃ መመለሱ ነው እንዲያስደነቀ? ንገረና፣ አውራን እስቲ፣ አወያየና እስቲ፣ አስረዳን እስቲ፣ ግለጥልን። የዲማ ጊዮርጊስን መቃጠል ግለጥልን፣ ግለጥልን እስቲ። ክርስትና ሲሄዱ ሰሜን ሸዋ ላይ የተጨፈጨፉትን ክርስቲያኖች ግለጥልን እስቲ። ምንጃር ላይ የሚሰራውን ግለጥልን እስቲ። መንዝ መርሐቤቴ ምንድን ነው እየተደረገ ግለጥልን እስቲ። ደራ የሚቃጠሉትን አብያተ ክርስቲያናት፣ የአብይ አህመድ ወታደሮች ያቃጠሏቸውን የራቹ አብያተ ክርስቲያናት፣ የሜጫ አብያተ ክርስቲያናት ንገረን እስቲ፣ ንገረና። ጎጃም ጎንደር የሚሰራውን በደል፣ የሚመናን ስየፋ፣ የአብነት ትምህርት ቤቶች መቃጠል፣ የአብነት ተማሪዎች መውደም ንገረና፣ ውጣ አውራን፣ ንገረን። ይህንን የአብይ አህመድ በጎ ነገር ማድረግ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንገረን። የወለጋን ምዕመናን ጭፍጨፋ፣ የክርስቲያኖች መገደል፣ መሰየፍ፣ የአንቦውን ከአንቦ ወጣ ብሎ ያለውን መከራ፣ የምዕመናንን ቤተክርስቲያን መሳለም አለመቻል፣ ነጠላ መልበስ እንደ ኃጥአን የሚያስቆጥራቸውን በደል ንገረና፣ ውጣና አውራን፣ አወያየና፣ አወያዩን። አንተና አንተን የመሰላችሁ ካድሬዎች እስቲ እንነጋገር፣ እንውጣ፣ እንወያይ እስቲ። እውነት ይህንን አካል የሚቃወም፣ ቤተክርስቲያንን ከጥፋት የሚከለክል የትኛውንም አካል መሳይ ደግፉ እላለሁ። ቅድም ያነሳውን ልመልስልህ። የትኛውም ይሄን ለማስቆም የሚታገል አካል ወደፊት ይቀጥል። መገደል አለብን እንዴ? ዳንኤል ክብረት maal barbaade? Wanti inni barbaade muummicha ministeeraa Abiy Ahmed Rabbi gochuu barbaade, uumaa gochuu barbaade, waaqa gochuu barbaade. Abiy Ahmed eenyutu ajjeese Hacaalu? Nutti haa himu mee. Mee Daani'el Kibret waa'ee mana amantaa Ortodoksii dubbateera. Nutti haa himu mee waa'ee sharrii fi miidhaa Oromiyaa keessatti godhamu, waa'ee ummata Oromiyaa keessa jiru, qalaa jiru, eenyutu qalaa jira, eenyutu ajjeesaa jira, eenyutu barbadeessaa, eenyunni kan Arsiitti qaqqalsiisu, eenyunni kan Baalee Boorana diigu, eenyunni kan Wallaggaa akkatti biyya dhiigaa godhu, eenyunni kan Shawaa dhiyaatii fi ba'aa akkana godhu, eenyunni kan Gojjam Gondar akkatti qotu, eenyunni kan Walloo Arsii akkana godhu. Nutti haa himu Daani'el Kibret. Warreen Ortodoksii mucichi kun, namtichi kun nama nama ajjeesu kan mana amantaa Ortodoksii kara samiitti ishii baase, qabeenya ishii ishiitti deebise, sinodosa lama ta'e tokko godhe jedhe. Gonkumaayyuu dhara. Sinodosni Abiyyi Ahmediin tokko hin taane. Warreen jaarsoree abbootii luboota, abbootii phaaphasaatota muddamtoota tokko godhuudhaaf dhufaniiyyuu tokko hin goone. Iccitiin akkas hin dhufanii phaaphaasonni waliin ta'anii waliin mari'atanii rakkoo isaanii uumanii dheena nyaachuudhaaf hoggaa gadi ba'anii gammachuudhaan warreen jaarsolii biyyaa isaan hammatan. Maal jennaan, nuyi fixnee jirra, araarri asirratti dhaabbate jedhanii dubbatan. Araarri asirratti dhaabbate.
Araarri asirratti dhume, araarri kanaan booda tokkoyyuu hin jiru, soba hin sobne, nuyi tokko taane jirra jedhan. Amma dhufee raawwatee tasitti oo ni kana balleessine, kana goone, kana baafne, kana buune, Abiy Ahmed sinodosa tokko godhe. In tokko hin goone. Inni wanni godhe maali? Warreen araaraman kana anis isin fudhadheen gara Finfinneetitti gale jedheeni, lakki nuyi turree dhufne jennaan hin dide. Inni seera fi sharrii inni godhu qaba, waan kanaatiif fudhatee deeme. Wanni inni godhe wanni guddaan isa kana qofaadha. በቃ መሳይ በግልጽ ይነገር። በአማርኛ በኦሮምኛ ያለው ሰው አይታለል፣ አይደለል። ዳንኤል ክብረት የዋሸ ይህንን ብቻ አይደለም፣ ይህም ብቻ አይደለም መሳይ፣ ይህም ብቻ እንዳይመስል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳሁን ነፃነት ታውጆላት ጠቅላይ ሚኒስቴሩ አስማምተው አያውቁም ማለት ነው። አይተሃል? እንደውም የጠፉትን ይዘው መጣ አይደለ? ማን ነው እንዲጠፉ ያደረገው? ሹመቱ ሲካሄድ የአባ ጌዲዮን ሰራዊት ነበረ ያንን አካባቢ ከቦ ወፍ ዝር እንዳይል ሲጠብቅ የነበረው? መሳይ፣ አንተ ያዘመትከው ሰራዊት ነበር? ፋኖዎች ነበሩ እንደዛ አካባቢ? የኦሮሚያ ክልል ጳጳሳት ሾመናል ያሉና የኦሮሚያ ሲኖዶስ መስርተናል ያሉ አባቶቻችን እንዲሳሳቱ ያደረገው ማን ነው? ማን ነው እሱ? ማን ነው ሰራዊት አዝምቶ ወፍ ጫፋቸው አይድረስ ብሎ ሰራዊት አዝምቶ ሰው እየገደለ እየረሸነ ቤተ መቅደስ በር ላይ ደም እያፈሰሰ አባቶች ደም እየረገጡ ቤተ መቅደስ እንዲገቡ ያደረገው አብይ አህመድ ነው ወይስ ራስህ ዳንኤል ክብረት አንተ ነበርክ? አብይ አይደለም። እሺ እንትና ነው። ይሄ የሲሚንቶ ፋብሪካ ነጋዴ የኦሮሚያ ክልል መሪ ቤተሰቦቹን የሲሚንቶ ማከፋፈያ ኃላፊዎች አድርጓቸዋል። By the way መሳይ፣ እንደ አንድ ነገር ትዝ አለኝ። በአንድ በጣም የሚደንቅ ነገር ልንገርህ። የኦሮሚያ ሲኖዶስ ብለው የመሰረቱት አካላት ወለጋ ነቀምት ላይ በቅርቡ ከመጠን በላይ በሚሊዮን የሚዘረፍ ብር ዘረፉ ዘረፉና ቤተክርስቲያን አንድ ሆና ስምምነት ሲመጣ ተከሰው ፍርድ ቤት ቀረቡ። ኦሮሚያ ክልል ውስጥ ሸኔ የሚባለውን ያደራጀው የኦሮሚያ ክልል መንግስት ነው። እና ከሸኔ የምትወጣው graduate የምታደርገው 30 ሚሊዮን ብር በኪስ ሲኖር ነው። 30 ሚሊዮን ብር የምታገኘው ደግሞ ሰው በማፈን ነው። ማሳያዎች ልስጥ መሳይ። እና ይሄ ነቀምት ከተማ ውስጥ ይሄን ብር ዘረፉ ዘረፉ ዘረፉና ቀን ወጥቶ ተከሰሱ። ሲከሰሱ ሄደው ዳኛው ሊፈርድባቸው ሲል አቃቢ ሕጉን በእኛ ላይ ከፈረድክ ትገደላለህ አሉት። እንገላለን፣ አትኖራትም፣ አንተ አትኖራትም። እሱ ከአንደኛው የወለጋ ክፍል ነው፣ ከጊዳ ከሚባለው አካባቢ የመጣ ልጅ ነው። ከዛ በዚህ በኩል ያለው ደግሞ ጠበቃ አቀረበና ውሳኔው ተወሰነ። ተግባራዊ ተደርጎ እንዳይነበብ ሁለቱም ተፈራርተው ቆመዋል። ለምን ይገደላል? የኦሮሚያ ሲኖዶስ አቋቋሚ ነን ባዮች አባቶችን ያታለሉ አካላት በእንዲህ አይነት ግድያ ገንዘብ እየዘረፉ ማስፈራራት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየዘረፉ የብልጽግናን ወንጌል ለማራመድ የብልጽግናን መንግስት እድሜ ለመቀጠል የተደራጁ ነበሩ። ስለዚህ ያ ፉርሽ ስለሆነ ተናዷል። አይተው ከሆነ አብሮ እኮ ዳንኤል ታቂ ላይ ሲል ነበረ። ፓትርያርኩ ጋር ምኑ ጋር ምኑ የሰደባቸው ፓትርያርክ አይደሉ እንዴ? እኛ እኮ ብፁዕ ወቅዱስ አቡነ ማትያስ ዘረኛ አይሁኑ ወጥተው እኩል ያውግዙ ስንል አላለም እኮ እሱ። ሊወጡ ነው፣ በዛው ሊቀሩ ነው፣ በዚህ ሊመጣ ነው ሲለን አልነበር እንዴ? ሄዶ እኮ አይተነዋል አይደል መሳይ? ይሄ ሁሉ ደባ ብልጽግናን እድሜ ለመቀጠል፣ የብልጽግናን እድሜ ለማራዘም፣ የብልጽግና እድሜ ጊዜና ሰዓት ለመግዛት ነው። ሌላው ቀጣው ትግራይ ክልል ያለውን የተቋቋመ አራሳችን አቋቁመናል ያሉ ሰዎችን መንግስት ማስቆም ይችል ነበር። ለምን እንደ ኦሮሚያው አላስቆመም? እሱም የጠየቀው ለምንድን ነው ጥቁር የተለበሰው? እኛ ሀሳብ ስናመጣ ነው መሳይ። በእኛ ጊዜ ነው ወይ እንዴ? በእኛ ጊዜ ነው ወይ ሀገር የሚበጠበጠው? 3000 ዘመን ሴሜቲኮች ገዝተዋል፣ ኩሽቲኮች ደግሞ ከዚህ በኋላ እንገዛለን ነው እኮ ያለው። ይሄን ያለው እኮ የሀገሪቷ የጠቅላይ ሚኒስቴር ነኝ ያለ፣ ኢትዮጵያን እመራለሁ የሚል፣ ህዝብን አንድ አድርጌ አቅፌ ህብረ ብሔራዊ ፖለቲካን እሰራለሁ የሚል ጠቅላይ ሚኒስቴር ነው መሳይ። አየህ እንዴት genocider እንደሆነ። ኢንተርሃሞኞች ናቸው እነዚህ። እነዚህ የግድያ ጽዋን እየደገሙ የሃይማኖቱን ሉዓላዊነት እያዋረዱ ኢትዮጵያዊነት እንዳይኖር ለማድረግ ስራ የሚሰሩ። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ከሆነች፣ አማራውና ኦሮሞ አንድ ከሆነ፣ አማራውና ትግሬ፣ አማራውና ሌላው የኢትዮጵያ ህዝብ፣ አማራውና አማራው ራሱ ተስማምቶ ከኖረ አብይ አህመድ እድሜ የለውም።
እድሜ እንዲኖረው እርስ በርስ በቀበሌ እኮ ለማጣላት እኮ ይፈልጋሉ። የሚገርም መሳይ፣ በቀበሌ በመንደር አሁን እኮ ሄደህ እኮ ኦሮሚያ ክልል እኮ ባለስልጣናቱን ብጠይቃቸው የነገሌ ጊዜ ነው ዛሬ ቆይ እያለ እየዛተ እኮ የሚጠባበቅ አካል አለ። ይሄን ታውቃለህ መሳይ? በዚህ ልክ ነው ስሪታቸው። በጣም የተዋረዱ ሰዎች ናቸው። ስለዚህ ያንን እዛ ጋር ፈጠን ሲሉ ያላስቆም ነው። ለምንድን ነው ጥቁር ያልተለበሰው? ለምንድን ነው ሀዘን የታወጀው? ይሄ እኮ የተደረገው በዓላማ ነው ነው የሚልህ። ይሄ መንግስት ለመናድ ነው፣ ይሄ መንግስት ለማውረድ ነው። በዚህኛው ጊዜ ለምን አልተደረገም? ለምን እንደዛ ስለተደረገ ምን ሆነ? ቤተክርስቲያን እንደዛ ስላደረገች እና አብይ አህመድ ጦር ላኩ፣ ምዕመናንን አስገደሉ፣ ብዙ አብያተ ክርስቲያናት ተቃጠሉ፣ ብዙ ካህናት ታረዱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሁለት ለመክፈል ሞከሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምዕመናን እንባ አስነቡ። ታዲያ ለምን ብሎ ነው አሁን ሁለተኛ እንደዛ አይነት ዋጋ የሚከፍለው? ለምን ብሎ እነዚህ ሲወጡ አስቁሙልን ብላ ቤተክርስቲያን ጠይቃለች። አልጠየቀችም አለ። በደብዳቤ አልተጠየቀም። የትግራይ ክልል መንግስት ተጠይቋል። የፌዴራል መንግስቱ ተጠይቋል። አስቁሙልን ይሄን ጉዳይ፣ እናንተ በምትመሩበት ሀገር ናት፣ ትግራይ ሀገር አልሆነችም። እንደውም እኔ አክሱም ደውዬ አሁን አንድ ጳጳስ የሆነ ጓደኛዬ ነኝ የሚል ትክክል አለመሆኑን የነገርኩት እሱም አለመሆኑን ተገዶ በፖለቲካ እንደገባ የነገረኝ ተደብቀው ነው የተሿሿሙት። ያስቆመናል ብለው ፈርተው ነበር። በኋላ ላይ አይ blessing አግኝታችኋል ቀጥሉ ሲባሉ ነው። ይሄው መሳይ ያው እግዚአብሔር ስም መጥቀስ እችላለሁ እኔ ስም መጥቀስ ስም ነው የምንጠቅሰው። ጎንደር ታውቃላችሁ ማን ከኔ ጋር እንደነበረ ግምጃ ቤት ማርያም ሊቃውንቱ ታውቃላችሁ ማንን እኔ ስረዳ እንደነበረ ይሄ አካል ይሄ ሰው ነግሮኛል። Bless አድርጎ ባርኮ ቡራኬ ሰጥቶ ቤተክርስቲያኗን እንከፍላታለን፣ ህዝቡን እንበትነዋለን፣ ከዛ በኋላ እኛ እንወርሰዋለን። መሳይ ይሄ ብቻ እንዳይመስል አብይን የማትረፍ ስራ ይሄ ሰውዬ የፈለገው እነዚህ ሁሉ ነገሮች ተፈቱበት፣ ተዋረዱ። አንደኛ ድሮ ይዘውት የመጣ ዓላማ ሊሳካለት አልቻለም። ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቁጭ ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሱ ያለውን ወንጀለኛ ምስካየ ኅዙናን የችግረኞች መጠጊያ የኃጥአን መሰባሰቢያ ኃጥአንን ወደ ጽድቅ የምትመራ ቤተክርስቲያን ስለሆነች ዝም ስላለችው ቂም በቀል አለበት ይሄ ሰውዬ። ከፍተኛ አሁን የገባኝ ነገር ቂም በቀል፣ ጥላቻ ያገለገለበትን እዚህ ደረጃ ያደረሰውን ማህበር በዚህ ያህል ቢከሰው ዝም ብሎ እንዳይመስል የጥላቻው ጥግ ነው መሳይ፣ የጥላቻው ጥግ በቃ የጥላቻው ጥግ ነውና ይሄንን ስራ የሚሰራለት አብይ አህመድ ብቻ ነው።
አባታችን እንግዲህ ስለ ዳንኤል ክብረት በጣም ብዙ ብዙ ነገር ማንሳት የሚቻል ይመስለኛል። በርቀት ነበር የምናውቀው፣ እኛም በርቀት በሚያደርገው አገልግሎት በተለያየ መልኩ እናውቀው ነበረ። በአጋጣሚ ያው አብይ አህመድ ስልጣን ሲይዝ እኛም ወደ አዲስ አበባ ሄደን ያው በወቅቱ የብልጽግና አገዛዝን በአንዳንድ ነገሮች ከጎኑ ቆመን በነበረ ጊዜ ከዳንኤል ጋር የመቀራረብ በአካልም የመቀራረብ በተለያየ ነገሮችም የመቀራረብ እድሉ አጋጥሞ ነበርና አንድ የተረዳሁት ነገር አባታችን ክፋት ምን ያህል በሰው ልጅ ላይ ቤቷን እንደምትሰራ የተረዳውበት ሰው ቢኖር ዳንኤል ክብረት ነው። ያልጠበቅኩት ያስደነገጠኝ ክፋት በዚህ መልኩ ሰው ልጅ ላይ እንዲህ እንደው እንደ በዚህ አቅሙ በዚህ ችሎታው በዚህ አጠቃላይ እንትኑ ሀገር ይለውጣል ተብሎ ከሚታመኑ ሰዎች አንዱ ብለን ስንጠብቅ የነበረው ዳንኤል ክብረት ሁሉ ነገር ክፋት የሚናገረው የሚያደርገው በጣም በጣም ነው ያዘንነው። እኔ ብቻ ሳይሆን የሄደው team በሙሉ አዝኖበታል። በጣም ክፋት መለያ የሆነ ሰው ነው። ከአንድ የቤተ ክርስቲያን ሰው የእግዚአብሔርን ቃል ከሚጠራ ሰው የማይጠበቅ ክፋት ነው ከአንደበቱ የሚወጣው። ምንም ነገር ቀና አይናገርም። ምንም ነገር ቀና አያደርግም። በነበረን ግንኙነት ሁሉን ነገር መዝጋት፣ ሁሉን ነገር ማጣመም ነበረ እና በጣም ነው ያዘንነው። እንደው በቅርበት ሰዎችም ሲነግሩን አብይ አህመድ አንድ የሆነ እርምጃ እንዲወሰድበት የሚፈልገው ሰው ካለ ቢያማክረው ዳንኤል ክብረትን ይህን ሰውዬ እንደው እግሩን ቁረጡት ብሎ አብይ አህመድ ቢናገር ግደለም ጌታዬ፣ ወገቡን እንቁረጠው፣ አንገቱን እንቁረጠው ብሎ የሚያማክር ነው። ከአብይ የበለጠ ክፋት ውስጡ ያለ ሰው ነው ብሎ የነገረን የቤተ መንግስት የቅርብ ሰው አለ። በዚህ ደረጃ ነው እንደ ይሄ ሰውዬ ውስጡ ያለው ትክክለኛው መገለጫውን ነው አሁን እያየን ያለ ነው። ላለፉት በርካታ ዓመታት በአውደ ምሕረቶች በቤተ መቅደስ የሚያደርገው ዳንኤል ክብረት የውሸት ነበረ፣ የማስመሰል ነበረ። ትክክለኛው አሁን ነው የተገለጠው ብለው ብዙዎች በቅርበት የሚያውቁት ነግረውናል። ለማንኛውም እንደው አጭር ነገር ይበልና የሱን ሰው እንትን እንዝጋው።
መሳይ አሁን አይደለም። የሚገርምህ አሁን ሰዎች ያወቁት እንጂ አሁን አይደለም። አየህ፣ ልክ ነህ። ግን ይህን ክፋት አሁን አይደለም። እኔ እኮ ጠቆም አደረግኩ። ለምን ብዙ ያው እንደ ቤተ ክርስቲያን ሰው ብዙ አልልህም ማለት ብዙ የምንጠብቀው ሰው ነው። አንተም እንዳልከው አቅም ያለው ሰው ነው። አቅሙን ሁሉ አሟጦ ለክፋት የሚጠቀም ሰው ቢኖር ግን እሱ ነው። በጣም የሚገርመው የራሱ የሆኑ ደህንነቶች አሉት መሳይ፣ እና የሚያግዛቸው በኑሯቸው፣ በህይወታቸው፣ በትዳራቸው፣ በዕለት ተዕለት ምግባቸው ሳይቀር የሚመድባቸውና አንዳንድ ተቋማት ውስጥ አስርጎ ያስገባቸዋል። አንዳንዴ የሚገርም ለምሳሌ አዲስ አበባ አንዴ ከፍተኛ ሰላማዊ ሰልፍ ተፈጥሮ ትዝ ይልሃል። የጴጥሮሳውያን ህብረት የሚባል አከሸፈው ጉዳዩን። አንዱ አክሻፊ የሱ ሰው ነበር። አሁንም ቤተ ክህነት ውስጥ የመደባቸው ሰዎች አሉ። መሳይ በቃ አሁን እናፍርጠው እንግዲህ ይብካ መሳይ አይሻልም? በቃ አሁን እኮ ከቤተ ክርስቲያኗ በላይ የሚሆንብን ነገር የለም። አለቀ እኮ። ኢትዮጵያ ቤተ ክርስቲያን በላይ እኔ አባቴም እናቴም እህቴም ወንድሞቼም ሊሆኑልኝ አይችሉም። እና ፈንዳውና ደህንነት ሰው አለ። እነዚህ የደህንነት ሰዎች አንድ ወቅት ላይ የሆነን ሰው አሳሰሩና አሰሩ ተብሎ ሰዎቹ ስናለቅሱ አለን። መሳይ ይሄንን እንደያዘው በጣም በጣም ከገረመኝ ይሄ ማለት ለትንሳኤ አካባቢ ነው፣ የስቅለት ዕለት። ከዛ ማታ ተሰብስበን እንኳን ደስ አላችሁ እነ ተመስገን ጥሩነህ ባደረጉት ርብርብ የአማራ ክልል የብአዴን ሰዎች የብአዴን ሰዎችን ስም መገንባት ነበር የተፈለገው። እቺን ያደረገው እንግዲህ ራሱ ነው ማለት ነው። አንዱ ታሰርኩ የሚለው ሰው ያ የሱ የደህንነት ክንፉ ነው። ተራ እኮ እኛ እኮ ከገጠር አምጥተን የቀጠርነው ሰው ነው። ተራ እንዴት ያለ መናኝ ወንድማችንን ዶክተር ነው ከከተማ እንዲወጣ ያስደረገ በጣም ብዙ ወንጀሎች በእጁ ያሉ ሰው ነው ይሄ ሰው። እና ታሰሩ ማታ ላይ ተፈቱ ተባለ። እንዴ በቃ በቃ ናል ነው ብቻ የምንባባለውን ተባባልንና there is no way to play us again and again። አሁን ይቆም ይበቃችኋል። በቃ እስካሁንማ የዚችን የካድሬ ጨዋታ አውቀናል። አታሰሩ ማታ ተፈቱ ምናምን እና መንግስትን በምን mandate ነው የምታመሰግኑት አልናቸው። በምን mandate፣ በምን ሉዓላዊነት? ሌላው ቀርቶ ይሄንን እንኳን ለማድረግ የሚጥር ሰው ነው የሚገርም። ይሁን ያሳስራል። ራሱ ደስ ያለኝ ስለ አንድ የጋዜጣ ተቋም ብሎ ስለ ዋሽንግተን ፖስት እንደ ስለ ኒውዮርክ ታይም ነው። ያው ብዙ ጊዜ ተዘግቧል ስለሱና ያው እንደነገርኩ አንዳንድ የ political science class ኦች ስለምወስድ እነዚህ ነገሮች ያነባል። ራሱ ያስገድላል፣ ራሱ ዜና ይሰራል ብሎ ነው ያነሳው እዛ ላይ። እና እነዚህ አካላት ኦርቶዶክሳውያኑን ነው ይኸውልህ፣ ኦርቶዶክስ ቤተክርስቲያን ራሷ አስገድላ ራሷ ዜና እንደምትሰራ መሳይ፣ በእውነት እግዚአብሔር አይፈርድም? መሳይ እኛ ሰው አስገድላ የኢትዮጵያ ቤተክርስቲያን ስለ ሰው መገደል ዜና ምሰራ ናት? እውነት እሱ የሚያውቀው ማህበረ ቅዱሳን ሰው አሳስሮ ሰው አስገድሎ ሰው አስረሽኖ ነው እዚህ ደረሰው? እውነት መሳይ ይሄ ከሱ ይጠበቃል? እና ያንን ሰላማዊ ሰልፍ ወጣቱ ሆ ብሎ ስለ ቤተክርስቲያኗ ሲነሳ በዛ በጴጥሮሳውያን በኩል በጣም ብዙ ተጽፎበታል፣ በጣም ብዙ ተብሏል። ያን ሰው አስቆሞ አቆሙ። አየ ሲፈልጉ ብጥብጥ ይጠምቃሉ። ቅድም አልነገርኩም መሳይ? አባቶቻችን ዙሪያችሁ ያሉት ካድሬዎች፣ ብፁዓን ሊቃነ ጳጳሳት እንደተቀየምናችሁ ታውቃላችሁ። እንደነዚህ አይነት ሰዎችን አቅርባችሁ እንዲህ እንዳትዋረዱ ነው። እኛ ሌላ ነገር አይደለም፣ ሹመት አንፈልግም። ያለንበት አጥቢያ እኮ እኔ ያለሁበት አጥቢያ አስተዳዳሪ ነኝ። ከዛ በላይ ምን ትሆናለህ? ምንም እኮ የምትሆነው ነገር የለም። አሜሪካ ሀገር ደግሞ ምን የሚያጓጓት ነገር አለ? 0 ኢንች እኛ ከአባቶቻችን የምንፈልገው ስነት ስልጣን ክህነት የለ። እኛ እኮ አሁን የተባለውን የኦሮሚያ ሲኖዶስ የኦሮሚያ ተወላጆች ጵጵስና እኮ ነው ያገኘው ነበር እኮ መሳይ። እኛ እኮ ሽምግልና ተልኮብናል እኮ፣ ዝም በሉ እኮ ተብለናል እኮ። እንዴ አብይ አህመድ እኮ ቤተ ክህነት ሄዶ እኮ አቁሙ ይሄን ሰውዬ ካስገባችሁ ብሏል። እኛ በጣም ብዙ እኮ ማውራት እንችላለን። አልፈልገውም። እኔ አንድም የምንፈልገው ጵጵስና የኔ ጵጵስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነፃ መውጣት ነው። ከዚህ የባርነት ግዛት መለየት። የኔ ጵጵስና፣ የኔ ክህነት፣ የኔ ሹመት፣ የኔ ልዕልና እነ ዳንኤል ክብረት የሚሰሩት ሴራ ወድሞ አንድ የሆነች ኢትዮጵያ በአንድነቱ የሚያምን ህዝብ ስለ እግዚአብሔር መንግስት የምትሰብክ ህዝቡን ሁሉ አንድ ነው ብላ የምታምን ይህንንም የምትሰብክ አንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ ዘጠኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማየት አይደለም። ይሄ ሰውዬ መሳይ ክፋቱ ዛሬ ስለተገለጠ እንጂ ድሮም ነው።
ስለዚህ አሁንም ምን ይፈጥራል መሰለ? አሁን ታያለህ መሳይ፣ ጠብቅ፣ ይሄንን እቺን ያዝልኝ መሳይ። አንድ አባቶች መካከል ጸቦች ይነሳሉ። ለምን እነ ሩፋኤል አሉ በዚህ በኩል የተመደቡ ካድሬዎች። አብይ አህመድ እኮ ሰርቶ ነው የመጣው ይሄ ሰውዬ ዛሬ አይደለም አላልኩም መሳይ? አንድ እህታችን ይሄ ሰውዬ ጳጳስ ይሆናል ብላኛለች አላልኩም? እነ ዳንኤል ክብረት እና አብይ አህመድ የተገናኙ ከሩቅ ዓመት በኋላ ነው፣ በፊት ነው። ግን አሁን ሀሳቡ አንድ ላይ ስራ እንዲሰሩ አደረጋቸው። እሱም ደግሞ እሱም interview ላይ ነግሮናል። እሱም interview ላይ ነግሮናል። ስለዚህ ቀጣዩ እርምጃ ማህበረ ቅዱሳን መሳይ ይሄን ከአንደበቱ ነው፣ እኔ አይደለሁም ያልኩት። ተው፣ ነገ ይቆጫል ዳኒ፣ ነገ ይቆጫል። ሁላችሁም እውነቴን ነው የምናገረው። ዳንኤል ባለቤቱን አውቃታለሁ። ልጆች አሉት፣ በጣም ብዙ ልጆች አሉት። እነዚህ ልጆቹንም ለልጆችም ስትል እንደው ለአንተ ተው፣ ለቤተሰብ ስትል እባክህን ይህንን የክፋት ሰይፍህን መልሰው ነው። እኔ ሌላው የነገረን ነገር ዳኒ የዚህ ሁሉ ምክር አበጋዝ አንተ መሆንህን ያየነው ዳኒ ከቃል እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃል የተነሳ ይፈረድልሃል፣ ከቃል የተነሳ ይፈረድብሃል። ስለዚህ ከዚህ ውጣ ነው የመጨረሻው ሐሳቤ ዳኒ። ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመፍረስ ፕሮቴስታንትም ሆኑ ሙስሊም፣ ካቶሊክም ሆኑ አድቬንቲስት አትጠቀሙም እናንተ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረትና ኢትዮጵያዊነትን ጥሩ ስነ ምግባርን ይዛ ስለመጣች ካፈረሰ በኋላ በየቀኑ ነው የምትፈርሱት። ሙስሊም ወንድሞቼ ከዚህ በፊት ተናግሬያለሁ። ሌሎቻችሁም ምናልባት መስሏችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመዳከሟ እኛ ኃይል እናገኛለን ብላችሁ ከሆነ አትሳሳቱ። በክርስቶስ መቃብር ላይ የመላኩን መገለጥ፣ የሐዋርያትን መደነቅ፣ የማርያምን የሚገርም እንቅስቃሴ ነው ያየነው። ትንሣኤውን፣ ማረጉን፣ ከሞት በኋላ ያለውን ደስታ ነው ያየነው። የኢትዮጵያ ኦርቶዶክስ ተዋሕዶ መከራ ለሚመጣው ቀጣይ የዘመነ ሰማዕታት አዋጅ መስመር ነው። ታሪክ ነው እየጻፋችሁ ያላችሁት። የሰማዕትነት ዘመን ታሪክ ነው እየጻፋችሁልን ያላችሁትና አብይ አህመድና ግብረአበሮቹ እነዚህ የብልጽግና ሰዎች ደንቁረዋል። የትኛውንም እርምጃ ሊወስዱ ይችላሉ። እኛ ግን ረገብ ብለን እስቲ ምንድነው እየተሰራብን ያለው፣ ምንድነው እየተሰራልን ያለው ብለን ማሰብ ያስፈልገናል። በመጨረሻ ለማህበረ ቅዱሳን፣ ማህበረ ቅዱሳን የተከሰሰበትን ወጥቶ ማብራራት ማብራሪያ መስጠት መቻል አለበት። እሱን ይሰጣል ብዬ አስባለሁ። እንዲህ አይነት ወንበዴዎች የቀሩ ቅንጥፍጣፊዎች ካሉ ሊጸዳ ያስፈልገዋል። ሌላው ግን እግዚአብሔር ምን እያለን ነው ብሎ ደግሞ ጥሩ የንስሐ ጊዜ ነው። ምን እያለን ነው እግዚአብሔር? በክርስትና በመከራ ውስጥ መክበር ነው። ክርስትና መዋረድ ነው። ክርስትና መታሰር ነው። ክርስትና መገፈፍ ነው፣ መላጥ ነው። ክርስትና እንደ ሽንኩርት መከተፍ ነው። እንደነ ቶማስ ሰውነታቸው ተገፎ ተልጠው ስልቻ ተሰርቶ በስልቻ አሸዋ ተሞልቶ ተሸከሙ ተብለዋል። ስማቸው ጠፍቷል፣ አሽሟጠዋቸዋል። መልካም ስራችሁን አይተው መጥፎ በማስመሰል ቢያወሯችሁ ያኔ ደግሞ እናንተ ደስ ይበላችሁን አለው ቅዱስ ጴጥሮስ። ይሄ ደስ ሊለን ይገባል። ነገር ግን ውስጣችን ያሉ ካድሬዎች አሁንም ከብልጽግናው ጋርም ሆነ ከሌላ አካል ጋር ቆመው ሌላ ድራማ ሊሰሩ የሚሞክሩ አካላት ካሉ ንጽህና የሚጀምረው ከቤት ነው። ጽዳት የሚጀምረው ከቤት ነው። አጽዱ። እግዚአብሔር በ30 ምናምን ዓመት ውስጥ የተሰወረውን ጥበብ፣ ትላንትና የተወያየንባቸውን አጀንዳዎች ጊዜና ሰዓቱን ጠብቆ ለየዋሃኑ ላላመኑት ምስጢር ገልጧል። ስለዚህ እግዚአብሔር እኛን ሊያስተምረን ፈልጎ ነው ብላችሁ ሁሉም ሰው ነው ስለ ራሱ መጠንቀቅ ያለበት። ስለ ኢትዮጵያ ቤተክርስቲያን የሚዋጋላት ተዋጊው እግዚአብሔር አለ። ይሄንን በማሰብ የማህበሩ አባላት አጠቃላይ አንደኛ መጸለይ ነው የተለመደው ሐሳብ፣ ሁለተኛ እግዚአብሔር እኛን ከዚህ ይጠብቀን ነው። ከዛ በተረፈ ግን መሳይ ማህበሩ እየሰራ ያለውን ስራ አደፍርሶ አሁን እያስቀጠለ ነው ያለ አብነት ትምህርት ቤት እየሰራ ነው፣ አብያተ ክርስቲያናቱን ያስገነባል፣ ወጣቱን እንደገና ይመልሳል ተብሎ ስለሆነ እየታሰበ ያለው በዚህ ሰዓት እንደውም ደስ ሊለን የበለጠ ኃይል አሰባስበን እግዚአብሔርን እሪ ብለን የምንጮህበት ስራ ለመስራት የምንነሳበት ምቹ ጊዜም ነው። ለነሱ የማጥፋት ምቹ ጊዜ ቢሆንም ለኛ የትንሳኤ ምቹ ጊዜ ነው። ትንሳኤ ደግሞ ዝም ብሎ በደስታ አይደለም። መታሰር አለ፣ የአይሁዶች ምክር አለ፣ የይሁዳ ብር ተቀባይነት አለ። ተቀብሎ እያሳመረ እየሳመ አይደለ አሳልፎ የሰጠው። ስለዚህ ይሁዳ አሳልፎ እየሰጠን ባለበት በዚህ ሰዓት እንደ ሐዋርያት መሸሽ አያስፈልግም። እንደነ ማርያም መቆም፣ እንደነ ጴጥሮስ መከተል።
አጥር ውስጥም ቢሆን አይ አላውቀውም ብላችሁ የካዳችሁም ብትኖሩ አሁን መመለስ፣ የዚህ ማህበር መፍረስ የኢትዮጵያ ቤተክርስቲያን በዚህ ሰዓት አይደለም። ማህበረ ቅዱሳንን ካፈረስ ነው አሁን አይደለም የሚፈርሰው ማህበረ ቅዱሳን። እንደ የሰይጣን ሐሳብን መጥቶ ከተባለ ዛሬ የኢትዮጵያ ቤተክርስቲያን እርዳታ በምትፈልግበት ሰዓት ነው ወይ? ዛሬ ጭንቅ ውስጥ ባለንበት ሰዓት ነው ወይ ካለን አይደለም። ስለዚህ ያለን ነገር ካለ ወደዛ ትተን አብረን ቆመን አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፍተኛ አውሬው ዘንዶ ክንፉን ዘርግቶ ሰይፉን መዞ ላጠፋት ኢትዮጵያውያንንም የሱ የጎረምትቻ በግ ሊያደርግ እየሰዋ ያለበት ሰዓት ስለሆነ አብራችሁ እንድትቆሙ አብረን እንድንቆም እላለሁ። ብፁዓን አባቶቻችን እናንተን ሰዎች እንደሚያስቧችሁ የደነዘዘ አእምሮ ያላችሁ አይደላችሁም፣ እናውቃለን። አልፎ አልፎ የተመደቡ እነ ዳንኤል ያደራጇቸው አካላት እንዳሉ፣ አልፎ አልፎ ቤተክርስቲያኗ ሰላም እንዳታገኝ ህዝቡ እንዳይረጋጋ መሀል ላይ መጥተው የእድሜ ማራዘሚያ መድኃኒት የሚመስል ንግግር እየተናገሩ የህዝቡን አይምሮ redirect ወይም አቅጣጫ የማስቀየር ስራ የ redirection ኑ ስራ የሚሰሩ አካላት እንዳሉ እናንተም ታውቃላችሁ፣ እኛም እናውቃለን። ብልሆች ናችሁ። ተኀባእ ኅዳጠ ምሕረ እስከ የኀልፍ መዓቱ ለእግዚአብሔር፣ የእግዚአብሔር ቁጣ መዓቱ እስከሚያልፍ ድረስ ጥቂት ታገሱ ብላችሁም እየታገሳችሁ እንዳላችሁ እንረዳለን። አብረናችሁ ነን። ግን እኛም እንነግራችሁ እናንተን ለማፍረስ የተነሳ አካል እየገፋ ስለመጣ አንድነታችሁን አጠናክሩ፣ ልዩነትን አስወግዱ፣ ይቅር ተባባሉ፣ የነበራችሁን ሉዓላዊነት አምጡት። እኛ ልጆቻችሁ ነን። የታወጀብን አዋጅ ግን ስር ነቀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጥፋት ነው። ማሳያ ዛሬ ግቢ ገብርኤል ያለው ምእመን የለም። ዛሬ በዓታ የሚኒሊክ መታሰቢያ የሊቃውንቱ ምንጭ የብሉያት የሐዲሳቱ ብቸኛ የሊቃውንት ትርጓሜ ቦታ የዜማው ያቋቋሙ የቅዳሴዋ ምንጭ በሮቿ እንዲዘጉ ቤቶቿ እየፈረሱ ነው። ደቀ መዛሙርት እየተበተኑ ነው። ቅዱስ ሥላሴ ታድሷል፣ ግን የለም ነገሮች ተቀይረዋል። እናንተ ሊገባችሁ የሚገባው ነገ መስቀል አደባባይ የእናንተ እንዳልሆነ ተነግሯችኋል። ነገ ጃልሜዳ ሄዳችሁ ልጆቻችሁ መባረክ አትችሉም። ነገ ቤተክርስቲያን ወጥታችሁ የምትባርኩት ምዕመን እንዳይኖር በኮሪደር ልማት ስም፣ በለውጥ ስም፣ በአሮጌ ቤት ምክንያት እየታወጀ ነው። ብፁዓን አባቶች ግዴላችሁም፣ እግዚአብሔር እንዳይፈርድብን እንዳይከሳችሁ። ካጠፋን እኔ እታረማለሁ፣ ካጠፋው በደል ካለብኝ ንስሐ ገባለሁ፣ ይቅርታ ጠይቃችኋለሁ። ጉዳዩ ግን ኢትዮጵያን የማፍረስ ስለሆነ ግዴላችሁም አብረን ቆመን የምንጸልይበት ከልጆቻችሁ ጎን የምትቆሙበት ይሄ ክህነት የሌለው ትላንትና የተቃወማችሁት ይሄ የምእመንነት ደረጃ እንኳን የማይሰጠው ንዑሰ ክርስቲያን ቤተ መቅደስ አስገብታችሁ ካባ ያለበሳችሁ አባቶች የንስሐ ጊዜያችሁ አሁን ነው። ንስሐ ግቡ። አሁንም እሱን የምታማክሩ ያስበላችኋል። ውጡና ስለተገደለው ህዝብ አውሩ። ውጡና የኢትዮጵያ ህዝብ አንድ መሆኑን አማራው ኦሮሞውን፣ ኦሮሞ አማራው፣ አማራው ትግሬውን መግደል እንደሌለበት ግድያ ኃጢአት መሆኑን ውጡና አውግዙ። ሙቱ። እንደ አቡነ ጴጥሮስ እንያችሁ። ኦሮሞ ነኝ አላሉም። ወጥተው ኢትዮጵያ አትገዛልህ ነው ያሉት። እኛ ወጥታችሁ አብይ አህመድ ኢትዮጵያ አትገዛልህ ብትሉ እናውቃለን ሊደርስባችሁ የሚችለውን። ግን ግድያ ኃጢአት ነው፣ ወንጀል ነው። የሚገሉ ሰገባቸውን ወደ ሰይፋቸው ይመልሱ፣ የመውጊያውን ብረት ብትቃወም ይብስብሃል በሉ። በቃ ይሄ ፖለቲካ አይደለም። ይሄ ፖለቲካ አይደለም። የሚገደሉት ምዕመናን ልጆቻችሁ ናቸው። አስራት በኩራት የሚያወጡ የሚገደሉት ምዕመናን የእናንተ መኪና የቆመበትን ስፍራ አፈር ሄደው ፊታቸው ላይ የሚያብሱ ናቸው። እናንተ የቆማችሁበትን ምድር የሚሳለሙ ናቸው። የእናንተን ክህነት ሉዓላዊነት የተረዱ የሚያለቅሱ ምዕመናን ናቸው። ውጡና ተናገሩ። Challenge አድርጉት፣ ጥሩት። ይሄንን አረመኔ ይሁዳ የሰበካትን ወንጌል በራሱ ላይ የሰበከውን አሁን ምስጢራት የተገለጠላችሁ ይመስለኛል። ግን እኔንና እኔን ለምትመስሉ በግል አንዳንድ ለምናወራቸው ጉዳዮች የኢትዮጵያን ቤተክርስቲያን እንደዚህ አይነት አረመኔዎች ናቸው የያዟት ብለን እንጨነቅ ለነበር ነው ምዕመናንና ምዕመናት ይህንን የገለጠልንን እግዚአብሔር እናመሰግናለን። ዳንኤል ክብረትን ያመጣ ምስጢራትን ያወራልን የአብይ አጀንዳን እቅድን የኢትዮጵያን ቤተክርስቲያን መከራ ጽዋ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል የሚደረገውን መከራ እንዴት መጠጣት መቅዳትና በቧንቧ ማስተላለፍ እንደሚችሉ ነግሮናልና እናመሰግነዋለን። አሁንም መድኃኔዓለምን የድንግል ማርያምን ልጅ መላእክቱን ልኮ ፈርዖንን ያስወገደ ሚካኤልን ልኮ እስራኤልን ያሻገረውን አምላክ የሚካኤልን አምላክ እናመሰግነዋለን።
አባታችን በጣም ነው አመሰግናለሁ።
እናመሰግነዋለን።
በጣም ትልቅ ትልቅ ትምህርት ትልቅም መልእክት፣ እውነት ለመናገር ወቅቱን የሚመጥን አባታዊ መልእክቶችን ነው ያስተላለፉት። እንግዲህ ልብ ያለው ልብ ይበል፣ ጆሮ ያለውም ይስማ። ይህ ትልቅ መልእክት ነው የተላለፈው። በጣም ነው የማመሰግነው። በአንከር ሚዲያ ታዳሚዎች ስም እግዜር ይስጥልኝ። መልአከ ገነት ቆሞስ አባ ጌዲዮን በፖርትላንድ ኦሪገን የምስካየ ኅዙናን መድኃኔዓለም አስተዳዳሪ፣ እግዜር ያክብርልኝ፣ እግዜር ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ያክብርልኝ መሳይ። እንግዲህ መከራዎቹ መጥተው ከአመት ከምናምን በኋላ እንደገና ለመገናኘት ያበቃን የአባቶቻችን አምላክ ስሙ የተመሰገነ ይሁን። የሕዝባችንን መከራ አርቆ ኢትዮጵያውያንን አንድ አድርጎ በመንፈሱ አሰባስቦ በርስቱ በግርቱ እንዲሰበስበን የመንግስተ ሰማያት ወራሾች እንዲያደርገን የሕዝባችንን መከራ ከፈርዖናውያኑ ክንድ አርቆ ነፃ አውጥቶ የሰላም አዋጅ የአንድነት ቃል የምንሰማበትን ጊዜ እናፍቃለሁ። እሱን ሳላይ እንዳይወስደኝ መድኃኔዓለምን ሁሌ ደጅ ጠናዋለሁ። እግዚአብሔር አምላክ ለዚህ አረመኔ ወንድማችንም የንስሐ የመመለስ የጸጸት ድሮውን የማሰብ ጊዜ ይስጠው። ይሁዳ ተጸጽቷል። በኋላ ላይ ግን ብልጥ ነበር መሳይ። ብልጠቱ እኔ ብሰቀል ቀድሜ ሞቼ ገነት ገባለሁ ነበር። አልተሳካለትም። የተሰቀለበት ገመድ ተቆርጦ ሆዱ ተዘርግፎ ከ40 ቀን በኋላ ነው የሞተው። ስለዚህ በዕለተ ዓርብ ቀድሞት ጌታን ለመግባት ነበር። ነገ ዳንኤል በእርግጠኝነት የኢትዮጵያ ቤተክርስቲያን ጠበቃ ሆኖ እያብራራ እንደሚመጣ ታየዋለህ። ይቆየን። በጣም ነው የማመሰግነው።
አባታችን በድጋሚ በጣም አመሰግናለሁ። ተመልካቾቻችን በሁለት ተከታታይ ክፍል ከአባታችን ጋር ያደረግነው ቆይታ ይህን ይመስላል። በዚህ ዙሪያ የተለያዩ አስተያየቶች ካላችሁ ለዝግጅት ክፍላችን መላክ ትችላላችሁ። ከአባታችን ጋር በሌላ ጊዜ እንዲሁ ተገናኝተን የምንወያይ ይሆናል። ለዛሬ በድጋሚ በእናንተ ስም ከልብ እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።